በሀገራችን ከቅርብ ጊዜ ወዲህ በተለይ በኪነ ጥበብ ዘርፍ ሰዎች ላበረከቱት አስተዋጽኦና በስራቸው ላሳዩት የተሻለ ብቃት በየዘርፉ እውቅና የመስጠትና የሽልማት መርሃ ግብር ማካሄድ እየተዘወተረ መጥቷል። ታዲያ የዓመቱ በጎ ሰው ሽልማት የተሰኘው መርሃ ግብርም ባሳለፍነው ሳምንት በአዲስ አበባ አክሱም ሆቴል በድምቀት ተካሂዷል።
ትውልድ የኢትዮጵያን ታሪክ።
ሶስተኛው ዙር የበጎ ሰው ሽልማት መርሃ ግብር በርካታ ዘርፎችን ያካተተ ሲሆን፣ በተለይ ከተለመዱት የኪነ ጥበብ ስራዎች ውጪ በሳይንስና ምርምር ዘርፍ፣ በበጎ አድራጎት ስራ፣ መንግስታዊ ኃላፊነትን በብቃት መወጣት፣ የቢዝነስ ዘርፍ እንዲሁም የሚዲያና ጋዜጠኝነት ዘርፍና የስፖርት ዘርፍ የመሳሰሉ የሽልማት ዘርፎችን ማካተቱ ከዚህ በፊት በሀገራችን ሲካሄዱ ከነበሩ የሽልማት አይነቶች የተለየ እንዲሆን አድርጎታል ተብሏል።
አንደኛው በጣም ብዙ ዘርፎችን ማካተቱ ነው። ሁለተኛው ረዥም የምርጫና የሽልማት ሂደት የሚሄድ መሆኑ ነው። ሶስተኛ በዘርፋቸው ያደረጉትን አስተዋጽኦ ላይ ትኩረት የሚያደርግና ሰውነታቸውን ከፍ ለማድረግ የሚጥር መሆኑ ነው ለየት የሚያደርገው።
የ2007 ዓመተ ምህረት የበጎ ሰው ሽልማት በሳይንስ ዘርፍ ተሸላሚ ፕሮፌሰር አበበ በጅጋ።
ፕሮፌሰር አበበ በጅጋ።
ታሪካቸውን የሚያነብልን ጋዜጠኛ እንዳለ መኩሪያ። እንዳለ መኩሪያ።
አለን። ፕሮፌሰር አበበ በጅጋ።
በዚህ የሽልማት መርሃ ግብር በ9 ዘርፎች ቁጥራቸው 763 የሚሆኑ ግለሰቦችና ድርጅቶች የተጠቆሙ ሲሆን፣ ከእነዚህም 250 የሚሆኑት በእጩነት ቀርበው ከየዘርፉ አምስት አምስት እጩዎችን በመለየትና ከአምስቱም ለአንዱ የበጎነት ዋንጫና የእውቅና ምስክር ወረቀት ተበርክቷል። 2 ወር የፈጀውን የዳኝነት ሂደትም አቶ ቀለመወርቅ ሚደቅሳ ሲገልጹ፣
ሰባቱ የበጎ ሰው ሽልማት የኮሚቴ አባላት በሚሰጡት ድምፅ በእያንዳንዱ ዘርፍ ዛሬ የምናከብራቸውን አምስት አምስት የዓመቱ በጎ ሰዎች በዚህ መንገድ ለመለየት ተሞክሯል፣ ተችሏል። ከዚህ በኋላ ለዳኞች ነው። ዳኞች ደግሞ በየዘርፉ ሶስት ሶስት ዳኞች አሉ። እርስ በርሳቸው የማይተዋወቁ። እርስ በርሳቸው የማይተዋወቁ ማለት አንዱ ዳኛ ከአንዱ ጋር የማይተዋወቅ ሳይሆን በዚህ ጉዳይ ላይ ዳኝነት እየሰጡ እንደሆነ የማይተዋወቁ ዳኞች ማለት ነው። ስለዚህ ሶስቱም ዳኞች የቀረቡላቸውን አምስት እጩዎች ከአንደኛ እስከ አምስተኛ በማስቀመጥ በተሰጣቸው መስፈርት መሰረት ዳኝነት ሰጥተዋል። የኮሚቴው አባላት ድርሻ ዳኞቹ የሰጡትን ውጤት ደምሮ ለዚህ ቤት ማቅረብ ብቻ ነው። ከዛ በኋላ የሚሰራ ማስተካከያ ስራ የለም።
የዚህ የሽልማት መርሃ ግብር ምንም እንኳን 10 የሽልማት ዘርፎች ቢኖሩትም የሰላም ዘርፍ በተባለው የሽልማት ዘርፍ ግን ምንም አይነት እጩም ሆነ ተሸላሚ እንዳልተገኘለት አቶ ቀለመወርቅ አክለው ገልጸዋል።
ዛሬ ከተገለጹት ከዘጠኞቹ 10ኛው ዘርፍ የሰላም ዘርፍ ነበር። በዚህ ዘርፍ በቂ እጩዎች ማግኘት ስላልተቻለ ለዚህ ዓመት በሰላም ዘርፍ በጎ የሰራ ብለን የምናከብረው ኢትዮጵያዊ በጎ ሰው አላገኘንም።
መርሃ ግብሩ የዓመቱ በጎ ሰው ናቸው ያላቸውን ከየዘርፉ በልዩነት የተመረጡትን በጎ ሰዎች ነጋሪት እየተጎሰመ ጥሩምባ እየተነፋ ወደ መድረኩ እንዲወጡ በማድረግ ታሪካቸውን በተጋበዙ የሚዲያና የኪነ ጥበብ ሰዎች በማስነበብ እውቅና ሲሰጥ ቆይቷል።
የ2007 ዓመተ ምህረት የበጎ ሰው ሽልማት የቅርስና ባህል ቱሪዝም ዘርፍ ተሸላሚ አባቴ ሀብተስላሴ ታፈሰ።
አቶ ሀብተ ስላሴ ታፈሰ የ13 ወር የፀሐይ ጸጋ ያላት ኢትዮጵያን በማስተዋወቅ የደከሙ ታላቅ የኢትዮጵያ በጎ ሰው፣ ነጋሪት እየተጎሰመ ጥሩምባው እየተነፋ ወደ መድረክ ይመጣሉ። በክብር ይሸኙልን። አቶ ሀብተ ስላሴ ታፈሰ የኢትዮጵያ የዘመናዊ የቱሪዝም አባት በመባል ይታወቃሉ።
የበጎ ሰው ሽልማት ከ10ሩ የሽልማት ዘርፎች ውጪም በሀገርና በሃይማኖት ጉዳዮች እንዲሁም በማህበራዊ ሕይወት በዘመናቸው የላቀ አስተዋጽኦ አበርክተዋል ብሎ ያሰባቸውን በየዓመቱ አንድ ሰው በመምረጥ ሁለገብ በሆነ ዘርፍ ይሸልማል። የዘንድሮ የበጎ ሰው ሽልማት በሁለገብ ዘርፍ አሸናፊም ፊታውራሪ አመዴ ለማ ሆነዋል።
በሕይወት ዘመናቸው ከሚደሰቱበት ስራቸው መካከል የአክሱምን ሐውልት ለማስመለስ በተቋቋመው ብሔራዊ ኮሚቴ ውስጥ ያደረጉት አስተዋጽኦ ለስኬት መብቃቱ ነው። እርሳቸው የሀገራቸውን ጉዳይ ከምንም ጉዳይ በላይ የሚያስቀድሙ ሰው ናቸው። ለእርሳቸው ጉዳዩ የክርስቲያን ሆነ የሙስሊም አንድ ነው። መስጊድ ያሰሩትን ያህል ቤተ ክርስቲያን አሰርተዋል። በኢትዮጵያ የሚኖሩ ሙስሊሞች የሚለው ባዕድነት የሚያመጣ ስያሜ እንዲቀር የታገሉትን ያህል በኢትዮጵያ ቤተ ክርስቲያን ቅዱስ ሲኖዶስ የሚገኙ አባቶች መለያየታቸውን ባለመደገፍ ሁለቱንም አባቶች ቀርበው ይቆጡ፣ ይገስጹና ይህች ትልቅ ቤተ ክርስቲያን የእናንተ ብቻ አይደለችም እያሉ ይናገሯቸው ነበር። እንዲያውም በአንድ ወቅት በወሎ የነበሩ ካህናት ቤተ ክርስቲያናቸውን ለማገልገል በቂ መተዳደሪያ ስላጡ ወደ እርሳቸው አቤት ብለው ነበር። እርሳቸውም የአካባቢውን ሙስሊሞች ሰብስበው ወርሃዊ መዋጮ እንዲያዋጡ አድርገው ቤተ ክርስቲያኑን ከመዘጋት ታድገዋል። የቀድሞ የማዕረግ ስሞችን ለምን እንደገና አዘምነን አንጠቀምባቸውም? ለምን ማዕረግ ከውጭ እናመጣለን? ብለው ይከራከሩ ነበር። በ1997 ዓ.ም የተካሄደውን ምርጫ ተከትሎ የታሰሩትን የቅንጅት አመራሮች ለማስፈታት በተደረገው የሽምግልና ጥረትም ከሌሎች ወገኖች ጋር በመሆን ከላይ ታች ደክመዋል። ከዚህ ተግባራቸው ባሻገር የውሃ ዋና ፌዴሬሽን ሊቀመንበር በመሆን ከ20 ዓመታት በላይ አገልግለዋል። የአክሲዮን ማህበር ባህል እንዲሆን ሰርተዋል። የትራንስፖርት ኩባንያ እንዲቋቋም አስተባብረዋል። የእምነትና ዘር ገደብ የማይዛቸው፣ ሀገራቸው ሰላምና የበለጸገች ሆና የማየት ህልም የነበራቸው፣ በሽምግልናቸውም ወራት ዘወትር የሚታትሩ፣ እውነትን በብርቱ የሚደፍሩ ሁለገብ አባት ነበሩ። ያረፉት በ2001 ዓ.ም በሚያዝያ ወር ነው። እኒህ ዘመን ተሻጋሪ ሰው፣ ለሀገራቸው ሁለገብ የነበሩ ሰው፣ ሰው በሚፈለግበት ቦታና ጊዜ ሁሉ ፈጥነው የሚገኙ፣ ሕዝብ የጠየቃቸውን ግዴታ ሁሉ የሚወጡ ልዕልና ያላቸው ዜጋ በመሆናቸው የ2007 ዓ.ም የበጎ ሰው ሽልማት ልዩ ተሸላሚ ሆነው ተመርጠዋል። ፊታውራሪ አመዴ ለማ።
ልጃቸው ሁሴን አመዴ ለማ ናቸው እዚህ የምናያቸው።
አባት አርበኛ ዳኛቸው ተመስገን።
እናመሰግናለን እጅግ በጣም። የዓመቱ የበጎ ሰው ልዩ ተሸላሚ ፊታውራሪ አመዴ ለማ። በሌለህበት ቦታ ሁሉ ስምህን ስናነሳ ለክብርህ ከመቀመጫችን ብድግ ብለን ነው። ለክብርህ ለመንፈስህ ከፍ ያለ አክብሮት አለን።
ያነጋገርኳቸው የበጎ ሰው እጩዎችና ተሸላሚዎችም ስነ ስርዓቱን እንዲህ ሲሉ ገልጸዋል።
በፍጹም አልጠበቅኩም። እኔ አልጠበቅኩም እንደዚህ እንደሆነ ምንም እኔ አልጠበቅኩም። እኔ በቃ ታጭተሃል ተብዬ ወረቀት ሲሰጠኝ ነው ያው ተቀበልኩ። ያው አጋጣሚ ያው ተያይዤ ከቤተሰቦቼ አባቴ ልጅ መጣሁ ገባው ገባሽ ለዚህ በቃል ብዬ አልነበረም። እግዚአብሔር ይመስገን። ደግሞ ሰው ደግሞ ገብቶሻል። እውነትን ጥሩ ነገር ከሰራሽ ምንም ጊዜ ጥሩ ቦታ ነው የሚያጋጥምሽ። ያን እኮ አሁን ሰው አሁን በጣም ከኔ ያሉ ሰዎች ደስ ያለኝ ነገር ከኔ አይተው ብዙ ሰዎች አሁን እየወሰዱ እንደዚህ አይነት ነገር።
የተደበቁ ሰዎችን እያወጡ በተለይ ለሀገር በጣም ከፍተኛ ስራ የሰሩትን ሰዎች መሸለሙ፣ እውቅና መስጠቱ፣ ከምንም በላይ እውቅና መስጠቱ ተዳፍኖ እንዳይቀር በጣም ትልቅ አስተዋጽኦ አለው እና በጣም ጥሩ ነው።
መጀመሪያ ነገር በሙሉ ታላላቅ እንትን ናቸው የነበሩ፣ ለሀገሪቱም ትልቅ ነገር በትምህርት በእውቀት ብዙ ነገር እና ደስታዬን መግለጽ ያቅተኛል። ብቸኛ ሴት መሆኔም ደግሞ ደስ ይለኛል። ማለት የእኔ ስራም ያው ነው። አንዲት እናት በወሊድ ምክንያት አትሞትም ነው። የዛ በሙሉ የኢትዮጵያ እናቶች ይወክላሉ ብዬ አስባለሁ።
ይህንን ሽልማት ደግሞ ለእናቶች ይሁንልኝ ነው የምለው በቃ።
እኔ አልጠበኩም ነበር በእውነት፣ እውነቱን ለመናገር። እንደውም ሲሸለም ትንሽ እንትን አለኝ፣ ተሰማኝ። ምክንያቱም አስተማሪዎችም አሉ። ያው እንደ ባህል ሆኖ አንቺ አስተማሪዎችን ስለምታከብሪ ትንሽ ከበድ ይላል ነገሩ። ግን ያው ብዙ ሰርቻለሁኝ። ያው እድሜ ልኬን ስራዬን አቋርጬ አላውቅም። እስከ ዛሬ ድረስ ያው continuously እሰራለሁኝ። ሽልማቶችም ከዚህ በፊትም አግኝቻለሁ። ይሄኛው ለየት የሚለው በመንግስት ወይም በእንትን የተቋቋመ አለመሆኑ፣ እንደገና ምርጫውን የሚሰጠው እኔ እንደሰማሁት ከሆነ ህዝብ ነው የሚሰጠው። እና I think እኔም ተማሪዎቼ መሰሉኝ፣ ተማሪዎቼ ናቸው በብዛት የሚሸልሙኝ፣ ድምፅ የሚሰጡልኝ። እና በተጨማሪም ይህንን እድል ከሰጠሽኝ አብረውኝ የነበሩትን የስነ ጥበብ ትምህርት ቤት መስራች አቶ አለፈለገ ሰላም፣ እነ ወርቁ ማሞ የመሰሉትን ሌሎችንም አስተማሪዎችን እግረ መንገዱን ማመስገን እፈልጋለሁ። ተማሪዎችንም እና ሽልማቱም የሰጡንን ድርጅት ማመስገን እፈልጋለሁ።
ይህን የሽልማት መርሃ ግብር ለማዘጋጀት የሰዎችን ግለ ታሪክ ፈልጎ ማግኘት የሂደቱ ከባድ ስራ እንደነበረ የገለጹት የኮሚቴው ሰብሳቢ፣ ሰዎች ታሪካቸውን በመጻፍ ለሀገር ያበረከቱትን አስተዋጽኦ ለቀሪው ትውልድ ማስተላለፍ አለባቸው በማለት እንደዚህ አይነት የሽልማት መርሃ ግብሮችም በሰፊው መለመድ እንዳለባቸው ጠቁመዋል።
ይሄ ሽልማት በአመት አንዴ ለ10 15 ሰው ተሰጥቶ የትም አንዘልቅም። ኢትዮጵያ የ80 ሚሊዮን አገር የ3000 ዓመት ታሪክ ያላት ናት። በዚህ ሁሉ ሲዘሩ የኖሩ ብዙ ሰዎች አሏት። ኢትዮጵያ ውስጥ እኮ ሰዎች ብቻ አይደለም፣ ብዙ መሸለም ያለባቸው እንስሳት አሉ። የአድዋ ጦርነትን እንድናሸንፍ የኢትዮጵያ አህዮች ያበረከቱት አስተዋጽኦ ተነግሮላቸው አያልቅም። የኢትዮጵያ ፈረሶች፣ በቅሎዎች ያደረጉት አስተዋጽኦ ብዙ ነው። እነዚህ ሁሉ ነው ለዚች ሀገር ያሰሩትና እንኳን ሰው ልልሽ ነው። ስለዚህ ቢቻል ከመንደር ከጎጥ ጀምሮ እስከ ብሔራዊ ደረጃ ድረስ ጀግኖችን የመሸለም፣ የማክበር፣ ከፍ ከፍ የማድረግ፣ የማመስገን፣ ጥሩ ነው የሰራው ብሎ እንደው ክፉ ነገር ላይ ከመነጋገርና እንደው ገሌ እኮ እንዲህ እንደው አይ የሚለው ነገር ትተን፣ አዎ ይሄ ያለበት ግን ይሄን ሰርቷል ብለን ጥሩውን ነገር በማበረታታት መጥፎውን ነገር ማጥፋት ይቻላል። ጨለማ ሺህ ጊዜ ከመውቀስ ይላል የቻይና መንፈሳዊ ግንባር ቀደም መሪ የሆነው ኮንፊሽየስ፣ ሺህ ጊዜ ጨለማን ከመውቀስ አንድ ሻማ ማብራት ነው ጥሩ ይላል። ምክንያቱም ጨለማው አይወገድልሽም፣ ሻማውን ስታበሪው ግን በቃ። ስለዚህ ወደ ሻማ ማብራቱ ብንሄድ ጨለማ ከመውቀሱ የሚል ሀሳብ አለ።
የበጎ ሰው ሽልማትም በቀጣይ ዓመት የሽልማት ድርጅት ሆኖ ይመጣልም ሲሉ አስታውቀዋል።